ብዙዎቻችን የምናደርገው የተበላሸ ግንኙነት መገለጫ ስሜታዊ ማጭበርበር ብየዋለሁ። የሚፈልጉትን ነገር ለማግኘት ወይም ጥፋትን ለመሸፈን መጮህ፣ መቆጣት፣ ማስፈራራት እና መክሰስ። አንቺ ሁልጊዜ እኔ የምነግርሽ ነገር እኔን እንደ ሁልጊዜ እንደጠረጠርሽ ነው። እኔ የምልሽን ነገር ሁሌ አትሰሚም። ለእኔ የተበላሸ አስተሳሰብ ነው ያለሽ። ደርሶ ምንም ሳይፈጠር አስቀድሞ መጮህ፣ መቆጣት፣ ረብሻ መፍጠር፣ at least በተፈጠሩት ጉዳዮች ላይ ላለማውራት፣ ላለመነጋገር ወይ ደግሞ ምን ያደርጋል? ያኮርፋል ወይም ታኮርፋለች። ዝግት እንግዲህ አወራዋለሁ ብዬ ነበር። ሰሞኑን ተነስቶበታል። አዎ አኩርፏል። ሲተነፍስ አወራዋለሁ። እያጭበረበረ ነው። ይኸውላችሁ ወንድሞቼና እህቶቼ፣ ኩርፊያችሁ ደርሶ ቁጣችሁ ስሜታዊ ማጭበርበር ነው። የተበላሸ ግንኙነት መገለጫ ነው። ይህንን ትምህርት እየተማርን ያለ ነው ግንኙነቶች እንዲፈወሱ ነው። እያጭበረበራችሁ 40 ዓመት አትኖሩም። ይሰለቻል። አይሰለቻል? ይሰለቻል። ገና ጉድ እንደዚህ እናውራ ስል ነው የሚለው ደርሶ አንዳንድ ሰው ደሞዝ ሲደርስ አካባቢ ይቆጣል። በቃ የዛን ሰው ተነስቶበታል ተብሎ ብር ማጠይቅም ሴትዮዋ ዝም። እዛ ሁሉ ነገር ካለፈ በኋላ እዚህ ቤቶች ይላል አኔ እጄ ባዶ ነው፣ ኪሴ ባዶ ነው ማለት ነው። እያጨረበርን 40 ዓመት 30 ዓመት መኖር አንችልም። እንጋፈጠው፣ እውነቱ ነው፣ ግልጽ ነው። እናውራ፣ እንመካከር።